ሰላም እንደምን ቆያችሁ። በዛሬው ዕለት እንግዲህ አንድ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ ምንድነው? የፍቅር አጋራችሁ በእናንተ ሀሳብ ያለምንም ማንገራገር በቀላሉ እንዲስማማ የሚያደርጉ 22 የሳይኮሎጂ trick ኦች ነው። ቪዲዮ እንደምትወዱት ባለሙሉ ተስፋ ነኝ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን እንድትቀላቀሉ እነሆ ተጋብዛችኋል። መልካም ቆይታ።
አንደኛ፣ በምትነጋገሩበት ጊዜ ከባባድ የሆኑ እና በሰው ላይ ፈራጅ የሚያስመስሏችሁን ቃላት አትናገሩ። ከፍቅር አጋራችሁ ጋር የገጠማችሁን አለመግባባት በቀላሉ ለመፍታት የምትፈልጉ ከሆነ መልካም፣ ጥሩ ነው የሚሉትን ቃላት ከመጠቀም ይልቅ ተመችቶኛል፣ ወድጄዋለሁ የሚሉትን ቃላት ተጠቀሙ። ምግቡ አይጣፍጥም ወይም ደግሞ መጥፎ ነው ከማለት ይልቅ ምግቡን ያልወደድኩት ትንሽ የማቃጠል ስሜት ስላለው ነው ብትሉ በጭፍኑ አጋራችሁን እየተቃወማችሁ ሳይሆን እውነትም ምግቡ ጣፋጭ እንዳልነበር ያሳያል። ትክክል ነው ወይም አይደለም የሚሉትን ቃላትም ስምምነትን ወይንም አለመስማማትን በሚያመላክቱ ቃላትና ሀረጋት ብትተኩ ይመረጣል። እውነቱ እኮ የሚለውን ቃል ተዉትና ቀጥታ ወደ ጉዳያችሁ ግቡና ሀሳባችሁንም በግልጽ ተናገሩ። ያኔ አጋራችሁ እንዴት በእናንተ ሀሳብ እንደሚስማማ በደንብ ታያላችሁ። ሁለተኛ፣ አንድ ነገር ስትጠይቁ በፍቅርና በትህትና ይሁን። ሰዎች እኮ ምግብ ከበሉ በኋላ የበሉበትን ያጥባሉ ብሎ በአሽሙር ከመናገር እባክህ ሳህኖቹን በማጠብ ልትረዳኝ ትችላለህ ብትሉ ይሄኛው አባባል ትህትናን የተላበሰ ስለሆነ በእናንተ ሀሳብ የመስማማት እድሉ ከፍተኛ ነው። የመጀመሪያው ግን ፍርድ የተሞላበት ስለሆነ ለሰሚውም ምቾት አይሰጥም። ሶስተኛ፣ ከዚህ በፊት የተነጋገራችሁበትን ነገር በየጊዜው ደጋግማችሁ አታንሱ። የተነጋገራችሁበትንና የቋጫችሁትን ነገር በየጊዜው ደጋግማችሁ ማንሳታችሁ እናንተን ተጨቃጫቂ እንድትመስሉ ከማድረጉም በላይ አጋራችሁ በእናንተ እንዲማረር ነው የሚያደርገው። አራተኛ፣ ለቃላት አጠቃቀሞቻችሁ ትኩረት ስጡ። ታውቃለህ፣ ታውቂያለሽ የሚሉት ቃላት ንግግራችሁን ሊያጋግሉ የሚችሉ ስለሆኑ እንደነዚህ አይነት ቃላትን ባትጠቀሙ መልካም ነው። ሁሌም ቢሆን ስትናገሩ እኔ ብላችሁ ሀሳባችሁን ብታስተላልፉ ለአጋራችሁ ስለ ንግግራችሁ እናንተው ኃላፊነት እየወሰዳችሁ እንደሆነ ያሳየዋል። ሁልጊዜም አትሰማኝም ከማለት ይልቅ እያዳመጥከኝ እንዳልሆነ ይሰማኛል ብትሉ እንዲሁ ሁሉንም ጊዜ በማጠቃለል እየወቀሳችሁ ሳይሆን የተፈጠረው ነገር ከእናንተ እይታ አንጻር ምን እንደሚመስል ለአጋራችሁ ግልጽ እንዲሆንለት ስለሚረዳው ለንግግራችሁ ምላሽ ለመስጠት አይቸኩልም። ይልቁን የእናንተን ስሜትና ሁኔታ እንዲረዳ ይጠቅመዋል። አምስተኛ፣ በመካከላችሁ ግጭት ሲፈጠር ቦታ ቀይሩ። አብዛኛውን ጊዜ አእምሯችሁ የንዴት ስሜታችሁንና ቁጣን አለመግባባቱ ከተፈጠረበት ቦታ ጋር የማያያዝ ዝንባሌ ስላለው ቦታን መቀየር ነገሩን ለማርገብ ጥሩ አማራጭ ነው። ለምሳሌ ጭቅጭቅ የተጀመረው ወጥ ቤት ከሆነ ወደ ሳሎን ጎራ በሉ። ቦታ መቀየራችሁ ብቻ እንድትረጋጉና ነገሩን በተለየ መንገድ እንድታዩት ይረዳችኋል። ስድስተኛ፣ በተቻላችሁ አቅም የድምፅ ሁኔታችሁን ሳትቀይሩ የዛሬውን ነጥብ ብቻ አውሩ። በጣም ፍጥን ፍጥን እያላችሁ ወይም በዝግታ፣ በጣም ቀስ ብላችሁ ወይም በጣም ጮክ ብላችሁ ስታወሩ ያኛው ሰው እናንተን የመስማት እድሉ አነስተኛ ነው። በእያንዳንዱ አረፍተ ነገር መጨረሻም ረዘም ያለ ነገር እየቀጠላችሁና ከአንዱ ሀሳብ ላይ ሌላ ሀሳብ እየደራረባችሁ ነገር የምታስረዝሙ ከሆነ አድማጫችሁን ከማሰልቸት ውጪ ምንም ጥቅም የለውም። ሰባተኛ፣ አለመግባባት ላይ ያላችሁ ፊት ለፊት ቆማችሁ ከምትነጋገሩ ይልቅ ጎን ለጎን ሆናችሁ ማውራታችሁ የተሻለ ነው። ምን መሰላችሁ፣ ስሜታዊ ሆናችሁ እያለ ፊት ለፊት ሆናችሁ በምትነጋገሩበት ጊዜ ፊታችሁ ያለው ችግር አጋራችሁ ራሱ እንደሆነ ሊሰማችሁ ይችላል። በአንጻሩ ደግሞ ጎን ለጎን ሆናችሁ እየተነጋገራችሁ ከሆነ እናንተ ሁለታችሁ በአንድ ላይ ችግራችሁን እየተጋፈጣችሁ እንደሆነ እንዲሰማችሁ ያደርጋል። በተጨማሪም የሆኑ አንዳንድ ስራዎችን አብራችሁ ብትሰሩ፣ ለምሳሌ ቤት ማጽዳት፣ እቃ ማጠብ ወይም walk ብታደርጉ በመካከላችሁ ያለውን ነገር ያረጋጋዋል። ነገሮች ከተረጋጉ በኋላ ደግሞ በሰከነ መንፈስ ስለ ጉዳዩ መወያየት ትችላላችሁ። ስምንተኛ፣ መልእክታችሁን ለማስተላለፍ አሽሙር የሚመስሉ ጥያቄዎችን አትጠይቁ። ይሄ አይነቱ አነጋገር ነገሮችን ከማጋጋል ውጪ የሚሰጠው መፍትሄ የለም። ለምንድን ነው ሁልጊዜ የምትጮህብኝ? ነገሮችን የሚያባብስ ሲሆን ጮክ ብለህ ስትናገር ጥሩ ስሜት አይሰማኝም። ይህንን ባህሪ ልታስተካክልልኝ ትችላለህ? የሚለው አባባል ግን ለአጋሮቻችሁ ከእነርሱ ምን እንደምትጠብቁ በግልጽ እንዲረዱ ይጠቅማቸዋል። ይህንንም ትህትናችሁን ሲመለከቱ በእናንተ ሀሳብ ሳያንገራግሩ እንዲስማሙ ይረዳቸዋል። ዘጠነኛ፣ ስለተጋጫችሁበት ነገር ስታወሩ ሁሌም እና መቼም የሚሉ ቃላትን አትጠቀሙ። አንቺ እኮ ስለ እኔ ስሜት መቼም ግድ አይልሽም ስትሉ አጋራችሁ ራሷን ለመከላከል ጥረት ማድረግ ትጀምራለች። ከዚህም የተነሳ ከዚህ በፊት ስለ እናንተ ስሜት እየተጠነቀቀች የነበረበትን ጊዜያት እያነሳች ልትዘረዝርላችሁ ትችላለች። ከዚህ ባለፈም እናንተ ራሳችሁ ስለ እነርሱ ስሜት ያልተጠነቀቃችሁበትን ጊዜያት እንደ ምሳሌነት ልታነሳላችሁም ትችላለች። ይህ ደግሞ ነገሩን ከማክረር ውጪ ወደ መፍትሄ አያመጣም። ስለዚህ ከአንዷ ቀን እየተነሳችሁ ሁሉንም ቀን በአጠቃላይ እያነሳችሁ ከመውቀስ ይልቅ ትናንትና በጣም አዝኜ ስለነበር እንድታግዥኝ ፈልጌ ነበር፣ ነገር ግን አጠገቤ ልትሆኝልኝ አልቻልሽም፣ በዚህም አዝኛለሁ ብትሉ ነገሩን አጋሮቻችሁ እንዲረዷችሁ ይበልጥ ያግዛቸዋል። እናንተም ቶሎ ወደ መግባባት እንድትመጡ ይረዳችኋል ማለት ነው። 10ኛ፣ ስሜታችሁን መቆጣጠር እስክትችሉ ድረስ አትነጋገሩ። ተናዳችሁ፣ እርቧችሁ፣ ብቸኝነት ተሰምቷችሁ ወይም የድካም ስሜት እየተሰማችሁ ከሆነ እንደ ግጭት ያሉ ውጥረት የሚፈጥሩ ሁኔታዎችን በተሳካ ሁኔታ ለመቋቋም ይከብዳችኋል። ስለዚህ እስክትረጋጉ ድረስ ከንግግር ብትርቁና ያን ያላችሁበትን ስሜት በሚገባ አስተናግዳችሁ ወደ ውይይታችሁ ብትመለሱ ይመከራል። እርቧችሁ ከሆነ በደንብ በልታችሁ ራባችሁን አስታግሱ። ተናዳችሁም ከሆነ የሚያረጋጋችሁን ሙዚቃ አዳምጡ። ከዛ ሁሉ በኋላ ሻወር ወስዳችሁ ቀለል ሲላችሁ ከአጋራችሁ ጋር የተፈጠረውን ነገር ለመፍታት የሚያስችላችሁ ጥሩ የስነ ልቦና ደረጃ ላይ እንድትሆኑ ይረዳችኋል። እንዲህ አድርጋችሁ ራሳችሁን ካረጋጋችሁ በኋላ ደግሞ አጋራችሁ ያለበትን ሁኔታ ማየትና ለውይይት ዝግጁ መሆናቸውን ማረጋገጥ አስፈላጊ ነው። ምክንያቱም እናንተ ያላወቃችሁት ሌላ ያስጨነቃቸው ወይም ያሳሰባቸው ጉዳይ ሊኖር ስለሚችል። አሁን ማውራት አልችልም ካሏችሁ ስሜታቸውን ተረዱላቸውና እስኪረጋጉ ድረስ የሚያስፈልጋቸውን ጊዜ ስጧቸው። ይገባኛል፣ እረዳሻለሁ፣ አዎ በዚህኛው ሀሳብሽ እስማማለሁ የሚሉት ቃላት እጅግ ወርቃማ የሆኑ ቃላት ናቸው። ምክንያቱም ለሚሰማችሁ ምን ያህል ስለ እነርሱና ስለ ፍቅራችሁ ግድ እንደሚላችሁ እንዲገነዘቡ ይረዳቸዋል። 11ኛ፣ በምትነጋገሩበት ጊዜ በአንድ ጊዜ አንድ ችግር ላይ ብቻ አተኩሩ። ትንሽ አለመግባባት ሲፈጠር የከረመና ከዚህ በፊት የተፈጠረ ነገር ባነሳችሁ ቁጥር አለመግባባቱን ለመፍታት አስቸጋሪ ያደርገዋል። እነዚያን የተደራረቡና የቆዩ ችግሮችን ደግሞ በአንዴ መፍታት ስለማይመች በአንድ ጊዜ አንድን ችግር ብቻ ነጥላችሁ አውጥታችሁ የችግሩን መንስኤ ለይታችሁ መፍትሄ ለማበጀት ሞክሩ። 12ኛ፣ ጮክ ብላችሁ አታውሩ። እንደ አለቃ ወይም እንደ መምህር ጮክ ብላችሁ ስታወሩ አጋራችሁ ጆሮ ባይሰጣችሁ አይድነቃችሁ። ይህ አይነቱ አነጋገርና ድምጸት እነርሱን ከማናደድ ውጪ ምንም አይጠቅማችሁም። በተጨማሪም እናንተ ለእነርሱ አጋር እንጂ አለቃ ወይም መምህር ስላልሆናችሁ በዚህ መልኩ መነጋገሩ አስፈላጊ አይደለም። ጥያቄያችሁን በትህትናና ግልጽ በሆነ መንገድ አቅርቡ። እነርሱም እንዲመልስላችሁ እድሉን ስጧቸው። እናንተም መልስ ስትሰጧቸው አለቃ መስላችሁ አትታዩ። 13ኛ፣ መረጃ ስጧቸው እንጂ ምክራችሁን እስካልጠየቁ ድረስ አትምከሯቸው። ለምሳሌ ሰዎች የሚሰሩትን ነገር ሲወዱት ውጤታማ ይሆኑበታል የሚለው አነጋገር ለሰሚው የውሳኔ ምርጫን ይሰጣል። ነገር ግን ስራህን ይህን ያህል የምትጠላው ከሆነ ለምን አትተወውም የሚለው አነጋገር ደግሞ ትዕዛዝ ነው የሚመስለው። ስለዚህ ሁልጊዜም ንግግራችሁ በትዕዛዝ መልክ ወይም በምክር መልክ ሳይሆን በአስተያየት መልክ ቢሆን ለሰሚው ነፃነትን ስለሚሰጥ በሀሳባችሁ እንዲስማሙ ያደርጋቸዋል። 14ኛ፣ ነገሩ ላይ እንጂ አጋራችሁ ላይ አታተኩሩ። የፍቅር አጋራችሁን ዘልዛላ ብላችሁ ብትጠሯቸው በጣም ታናድዷቸዋላችሁ። እነርሱም በሌላ ስድብ ሊመልሱላችሁ ይችላሉ። ይህቺ እንደ ቀላል የተጀመረችው ነገር ደግሞ እየተባባሰች ወደ ትልቅ ግጭት ሊያመራችሁ ይችላል። ነገር ግን ልብሳቸውን ወንበር ላይ እንዳይከምሩና በአግባቡ አጣጥፈው እንዲያስቀምጡ በግልጽ አማርኛ ብትነግሯቸው በእሽታ ይመልሱላችሁና ለነገሩ አስፈላጊውን ትኩረት በመስጠት ይህንን ልማዳቸውን ለማስተካከል ጥረት ያደርጋሉ። አያችሁ አይደል? አንድ ችግር ወይም ስህተት አይታችሁ እንዲያስተካክሉት ከፈለጋችሁ ችግሩ ላይ ብቻ አተኩራችሁ ስለዛ ነገር መነጋገር ምን ያህል ውጤታማ እንደሆነ፣ በአንጻሩ ደግሞ ከችግሩ ተነስታችሁ አጋራችሁ ላይ ትኩረት በማድረግ አጋራችሁን ከችግሩ ጋር እያዛመዳችሁ ስም መስጠት አለመግባባትን ከማባባስ ውጪ ትርፍ የለውም። አንቺ አርፋጅ ነሽ ከማለት ዛሬ በማርፈድሽ ቅር ብሎኛል፣ ይህንን ነገር አስተካክዪ ማለት ትህትናን የተላበሰ ከመሆኑም አልፎ አጋራችሁ ነገሩን ለማስተካከል እንድትነሳሳ ያደርጋል። የመጀመሪያው አነጋገር ግን ለግጭት ነው የሚጋብዘው። ስለዚህ አጋሮቻችሁ በእናንተ ሀሳብ እንዲስማሙ ከፈለጋችሁ እነዚህን ትሪኮች ሞክሯቸው። 15ኛ፣ መቼም ቢሆን ስትነጋገሩ አውቃለሁ አውቃለሁ አትበሉ። ይሄ አይነቱ ባህሪ እናንተ ጋር ካለ ጊዜ ወስዳችሁ ልታስተካክሉት ይገባል። ምክንያቱም ከአጋራችሁ ጋር ብቻ ሳይሆን ከሌሎች ጋር ስትኖሩ የሰዎችን ሀሳብ መስማትና ማክበር መቻል እጅግ በጣም አስፈላጊ ስለሆነ፣ ምንም እንኳን ከዚህ በፊት ስለምታውቁት ነገር እያወሩ ቢሆን ሰዎች ስለ አንድ ነገር የተለያየ እይታ ስላላቸው እናንተ ነገሩን ካያችሁበት የተለየ እይታ ሊኖራቸው ይችላል። እይታዎቻቸውን ደግሞ ልብ ብላችሁ ልታደምጧቸውና ልታከብሩላቸው ይገባል። 16ኛ፣ ቶሎ ወደ ድምዳሜ አትድረሱ። አጋራችሁ ምን እያሰበ እንደሆነና ምን ለማለት እንደፈለገ በራሳችሁ ቶሎ ወደ ድምዳሜ አትሂዱ። እንደዚህ ማድረጉ የፍቅር ህይወታችሁን ከማመሳቀል በላይ ለጤናችሁም በጣም ጎጂ ነው። በመሆኑም እንደዚህ አይነቱን ባህሪ ልታቆሙ ይገባል። አስታውሱ፣ ከዚህ በፊት እንደዚህ ይሆናል ብላችሁ የሰጋችሁባቸው ነገሮች ሁሉ እንደፈራችሁት ሳይሆን ለመልካም ተለውጧል። ስለዚህ እናንተን ስለመሰላችሁ ብቻ አጋራችሁ ለማለት የፈለገውንና ያሰበውን በራሳችሁ አትደምድሙ። 17ኛ፣ የሚያስማሟችሁን ምክንያቶች ፈልጉ። ሁለታችሁም በጣም ተናዳችሁ እየተነጋገራችሁ ግጭታችሁ ከፍተኛ ውጥረት ላይ እንኳን ቢሆን የሚያስማማችሁን አንድ ነገር ፈልጉ። አዎ ልክ ነው ስትሉ አጋራችሁ በእናንተ ዘንድ ተሰሚነትና ተቀባይነት እንዳለው እንዲሰማችሁ ያደርጋል። ስለዚህ የጋራ የሆኑና የሚያስማሟችሁ ነገሮች ላይ ትኩረት በማድረግና በመደማመጥ በመካከላችሁ ያለውን ነገር ማረጋጋት ትችላላችሁ። 18ኛ፣ ህይወታችሁን አታነጻጽሩ። የገጠማችሁን ወቅታዊ ሁኔታ ከድሮ አጋጣሚያችሁ ጋር በማያያዝ በድሮ መነጽር አትመልከቱ። በተለይም ደግሞ አሁን አብራችሁት ካለው ሰው በፊት በፍቅር ውስጥ ከነበራችሁ አሁን አብሯችሁ ያለውን ሰው ከድሮዎቹ ጋር አታስተያዩ ወይም አታነጻጽሩ። በድሮዎቹም እይታ ይሄኛውን ሰው አትገምግሙ። 19ኛ፣ በፍቅራችሁ ውስጥ ሌላ ሰው ጣልቃ አታስገቡ። አዎ የቱንም ያህል የምትወዷቸው ጓደኞቻችሁ ወይም ቤተሰቦቻችሁ ቢሆኑ በእናንተና በፍቅር ጓደኞቻችሁ መሀል እንዲገቡ አትፍቀዱላቸው። የእናንተን ሀሳብ ደግፈው የአጋራችሁን የሚቃወሙ፣ እናንተንና አጋራችሁን የሚያወዳድሩ ሁሉ በመካከላችሁ ልዩነትን ስለሚፈጥሩ ጣልቃ እንዲገቡ አታድርጉ። እናንተም በምትነጋገሩበት ጊዜ ጓደኛችሁ ወይም ቤተሰብ ያላችሁን እያመጣችሁ ከአጋራችሁ ጋር የመጣያ ምክንያት እንዲሆንባችሁ አታድርጉ። በምንም መልኩ ሰዎች እናንተን ደግፈው አጋራችሁን እንዲወቅሱ እድል አትስጧቸው። ወቀሳ ሰውን የተሸናፊነት ስሜት እንዲሰማ ያደርጋል። በሶስተኛ ሰው አማካኝነት አጋራችሁ ለዚህ ስሜት እንዲጋለጥ አታድርጉ። ይህን ካደረጋችሁ ግን አጋራችሁ ለእናንተ ያለው እምነት እጅግ ይቀንሳል። 20ኛ፣ ማስታወሻ ጻፉ። አለመግባባት በሚፈጠርበት ጊዜ diary ወይም ማስታወሻ መጻፍ በጣም ጥሩ ነገር ነው። ፍርሃታችሁን፣ ስሜታችሁን እንዲሁም ሀሳባችሁን በዝርዝር አስፍሩ። የተሰማችሁን ነገር መጻፍ ጭንቀትን ለማቃለል እጅግ በጣም ይጠቅማል። የተሰማችሁን ነገር በምትጽፉበት ጊዜ ደግሞ ምክንያታዊና ተንታኝ የሆነውን በስተግራ በኩል ያለውን የአእምሯችሁን ክፍል ያነቃቃል። ይህም በስተቀኝ በኩል ያለውንና ስሜታዊ የሆነውን የአእምሯችሁን ክፍል ያረጋጋዋል። ከፈለጋችሁ በምትጽፉበት ጊዜ ጽሑፉን ለፍቅረኛችሁ እንደምትልኩት ደብዳቤ አድርጋችሁ መጻፍ ትችላላችሁ። ምናልባትም ይህን ማድረጋችሁ አለመግባባቱ በተፈጠረበት ጊዜ ለመናገር ያልቻላችሁትን ነገር እንድታሰፍሩበት እድል ይሰጣችኋል። 21ኛ፣ የአጋራችሁን እሴቶች አክብሩ። በተመሳሳይ ነገር በተደጋጋሚ እየተጋጫችሁ ከሆነ ምናልባትም ለነገሮች ያላችሁ እሴት ወይም ዋጋ ልዩነት አለው ማለት ነው። ስለዚህ አብዛኛውን ጊዜ እንዳትግባቡ በሚያደርጋችሁ ነገር ላይ ከአጋራችሁ ጋር በግልጽ ተነጋገሩበት። ምናልባትም ይሄ ነገር ከአስተዳደጋችሁ ልዩነት የተነሳ የመጣ ሊሆን ይችላል። ሁሉም ሰው ያደገበት መንገድ የተለያየ ስለሆነ እናንተም ስታድጉ ወላጆቻችሁ እያስተማሯችሁ ያሳደጓችሁና አጋራችሁ የሆኑ ሰዎች ያደጉበት መንገድ ይለያያል። ከዚህ የተነሳ ለገንዘብ፣ ለህይወት፣ ለፍቅርና ለሌሎች ነገሮች የምትሰጡት ክብደት ሊለያይ ይችላል። በእርግጥ ሰዎች ስለ ነገሮች ያላቸውን እይታ ወይም እሴት ማስቀየር ቀላል ላይሆን ይችላል። ነገር ግን ልዩነቶችን በመረዳትና በማክበር ወደ መግባባት መምጣት ይቻላል። አንዳንድ ጊዜም ሁለታችሁንም ሊያስማማ የሚችል መፍትሄ ላይገኝ ይችላል። እንደዚህ አይነት ሁኔታ በሚያጋጥማችሁ ጊዜ ላለመስማማት መስማማትን መልመድ አለባችሁ። ያለው አማራጭ ነገርን መቀበልና ማለፍ ነው። ምክንያቱም በእያንዳንዱ ነገር የግድ ሙሉ በሙሉ ልትስማሙና አንድ አይነት አቋም ይኖራችሁ ዘንድ ግዴታ አይደለም፣ ዋናና መሰረታዊ ጉዳይ እስካልሆነ ድረስ። 22ኛ፣ ከእርቅ በኋላ ተደሰቱ። ምን ጊዜም ቢሆን አለመግባባት ተፈጥሮ እርሱም በእርቅ ከፈታችሁና ከተስማማችሁ በኋላ በጋራ ጥሩ ጊዜን አሳልፉ። መታረቃችሁን አስመልክቶ አክብሩ። አንድ ላይ ፊልም ማየት ወይም ወጣ ብሎ መዝናናት ወይም ሌላ የሚያስደስታችሁን ነገር አብሮ በማድረግ መታረቃችሁን በደንብ አክብሩት። ስለተከታተላችሁን እናመሰግናለን። እስካሁን subscribe ካላደረጋችሁ ግን subscribe አድርጉ። በተረፈ ቸር ያገናኘን።